በተጠየቅክ ጊዜ በሙሉ እምነት እኔ እግዚአብሔር አምሳል ነኝ በማለት ተናገር። አንተ በምድር ላይና ውስጥ ካሉት ሁሉ በላይ እውቀትና አንደበት የተሰጠህ የመለኮት ፍጡር ነህ። ከዚህም በተጨማሪ እግዚአብሔርን የማወቅና የማምለክ ደስ የሚያሰኘውንም ሁሉ የመረዳት ችሎታ ያለህ ፍጡር ነህ። እስኪ ከፍ ካለው ተራራ፣ ከታላቁ ባህር፣ ከምታበራው ፀሐይና ከምታንጸባርቀው ጨረቃ የምትበልጥ መሆንህን አስብ። አንተ እኮ ስፋት ካለው ምድረ በዳና ከተንጣለለው ሜዳ እንዲሁም በምድር ላይ ያለውን ኃይል ሁሉ ከሚያጠፋው እቶን ትበልጣለህ። መጽሐፍ ቅዱስ እንደሚነግረን እነዚህ ሁሉ ያልፋሉ፣ ሰማይና ምድር ያልፋሉ። ማቴዎስ ምዕራፍ 24 ከቁጥር 35። አንተ የእግዚአብሔር አምሳያ ግን አታልፍም። ጌታችን ኢየሱስ ክርስቶስ በማያልፈው ቃሉ የዘላለም ሕይወት እንዳለህ ቃል ገብቶልሃልና ለአንተ በእግዚአብሔር አምሳል ለተፈጠርከው ሰው እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ዮሐንስ ምዕራፍ 6 ከቁጥር 47። ሰው ሆይ፣ አሁንስ የነፍስህን ዋጋ በእግዚአብሔር ፊት ያላትን ታላቅነት ተመልክተህ ምንም እንኳን እግዚአብሔር በርኩሳን መናፍስት ሁሉ ላይ ስልጣን ቢሰጥህም ዲያብሎስ በዚህ ክብርና ታላቅነት ላይ እንደወደደ እንዲቀልድ ትተዋለህን? ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ረቡዕ ተዘጋጅቶ የሚቀርብላችሁ መንፈሳዊ የዜና መርሃ ግብራችን ነው። የዛሬው የዜና ሐተታችን ኢትዮጵያ በመጽሐፍ ቅዱስ ያላትን ክብርና የነፍስና የሥጋ ጦርነት ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እህታችን ቃል ኪዳን ሁለተ ሰንበትና እኔም ፍስሐ ገብረ ሚካኤል በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ትናንት ሰው በተባለችው አካባቢ በተካሄደው ጦርነት የብዙ ሰው ሕይወት ማለፉና ንብረት መውደሙን ተነገረ። ትናንት ሰው በተባለው አካባቢ በተካሄደው ጦርነት የብዙ ሰዎች ሕይወት ማለፉና ብዙ ንብረቶችም ወድመዋል። ጦርነቱ የተካሄደው ነፍስና ስጋ በተባሉት ቡድኖች መሃል ነበር። ይሁን እንጂ የእነዚህ ሁለቱ ቡድኖች ጦርነት መጋጠም መንስኤው ልደትና ሞት በተባሉት ወንዞች መሃል የምትገኘው ስሟም ሰው ተብላ የምትጠራው ተራራ ላይ በእኔ ግዛት ስር ትሁን በማለት ሁለቱም ቡድኖች ጦርነት መግጠማቸውን ኑሮ ተናገረች። ሆኖም ትናንት ከጠዋቱ 2:30 ላይ የሁለቱም ቡድኖች ጦር መሪዎች ከነጦራቸው ወደ ጦር ሜዳ ወረዱ። ብዙም ሳይቆዩ ጦርነቱ ተጀመረ። ጦርነቱም እየተፋፋመ ሲሄድ የሁለቱም ጦር አዛዦች ጦርን መምራት ጀመሩ። ነፍስ የተሰኘችው ቡድን ብዙ ጦር አዛዦች አላት። ከእነዚህም መካከል ዋነኞቹ ጀነራል ጾም፣ ጀነራል ጸሎት፣ ጀነራል ስግደትና ኮማንደር ምጽዋትና ሻለቃ ጽናት ናቸው። ይሁን እንጂ የስጋ ቡድንም ብዙ ወታደርና የጦር አዛዦች አሏቸው። እነሱም ጀነራል ልብላው፣ ጀነራል ትዕቢት፣ ጀነራል ተንኮል፣ ኮሎኔል ቅናትና ሌሎችም አሏቸው። ይሁን እንጂ 4:30 ላይ ከረፋዱ ከልደት ወንዝ ተነስተው ሲዋጉ ሰው ተራራ መሃል ላይ ደረሱ። ጦርነቱ በጣም እየተፋፋመ ሲሄድ በሁለቱም ቡድን መካከል ከባድ መሳሪያ ስለነበረ የሚሳኤል መወንጨፍ፣ የፈንጂ ፍንዳታ በመሬቱ ላይ ከፍተኛ ጉዳት ማድረስ ችለዋል። በተለይ ከነፍስ ቡድኖች መሃል በጀነራል ጾምና ስግደት የሚመሩ ጦሮች አቅም ያላቸው ነበሩ። ይሁን እንጂ በጦርነቱ መሃል የስጋ ቡድን መሬቱ ላይ ትልቅ ጉዳት ስለፈጠረ የመሬት መንቀጥቀጥ ሆነ። ሁሉም ጦርነቱን ትተው ግርግር ጀመሩ። ብዙም ሳይቆዩ ለነፍስ ቡድኖች መልአከ ብርሃን የተሰኘው አየር ተላከ። ነፍስ የተሰኘው ቡድንም ጦርነቱን ትቶ በግርግሩ መካከል ከተጣሉበት ተራራ ተነስቶ ሞት ወንዝን ተሻግሮ ጠፋ። ቢሆንም ግን የስጋ ከነጦራቸው ሰው በተባለችው ተራራ ውስጥ ሰምጠው ቀሩ። ይህች ሰው የተባለችው ተራራ ከሰው ወታደሮች ጋር ሰምጣ ለዘላለም አብረው ቀሩ። ውድ አድማጮቻችን፣ ቀጣዩን ዜና እህታችን ቃል ኪዳን ሁለተ ሰንበት ታቀርብልናለች። በድጋሜ አብራችሁን ቆዩ።
ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙረ ዳዊት ምዕራፍ 67 ከቁጥር 31። ኢትዮጵያ በጥንተ ግብፃውያን ቋንቋ ፑንት፣ ቶ፣ ኒቶር፣ ኩሽ እየተባለች ትጠራ ነበር። ፑንት የሚለው ቃል በብሉይ ኪዳን ካለው ፍጥ ከሚለው ስም ጋር ይመሳሰላል። ዘፍጥረት ምዕራፍ 10 ከቁጥር 7። ቶ ኔቶር ማለትም ሀገረ እግዚአብሔር ማለት ነው ይላሉ የቋንቋ ባለቤቶች። ሙሴ ብሉይ ኪዳንን ሲጽፍ ይህችን ቅድስት ሀገር የኩሽ ምድር እያለ የጻፈው በግብፅ ተወልዶ ያደገ እንደመሆኑ መጠን የግብፃውያን ቋንቋ ያውቅ ስለነበር ነው። ይህ በእንዲህ እንዳለ ኩሽ የሚለው ቃል መጽሐፍ ቅዱስ እንደሚነግረን የካም የመጀመሪያው ልጁ እንደሆነ ነው። ዘፍጥረት ምዕራፍ 10 ከቁጥር 1 እስከ 7፣ አንደኛ ዜና መዋዕል ምዕራፍ 1 ከቁጥር 8 እስከ 10። ኩሽ የሚለው ቃል ሀገርን ሲያመለክት ኢትዮጵያ ተብሎ ተተርጉሟል። ዘፍጥረት ምዕራፍ 2 ከቁጥር 13። ኢትዮጵያ የሚለው የቃሉ ትርጉም የህብር፣ የመልክ፣ የሀገር ስም ሲሆን የትውልዱ ማንነት ሲመዘን ቁመቱ እንደ አዛሄል ቀውላላ፣ እንደ ድንክም በጣም አጭር ያልሆነ መጠነኛ ቁመቱ ያለው ዜጋ ነው። በጣምም ነጭ ያልሆነ፣ ከመጠን በላይም እንደ ቁራ ያልጠቆረ፣ እንደ ለምጻምም ያልተንቦገቦገ አሳማ የሚመስል ጠይም መልክ ያለው ነው። ኢትዮጵያ የሚለው ቃል በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ተጠቅሷል። ዘፍጥረት ምዕራፍ 2 ከቁጥር 13፣ ትንቢተ ኤርሚያስ ምዕራፍ 12 ከቁጥር 23፣ ትንቢተ ኢሳይያስ ምዕራፍ 18 ከቁጥር 1፣ ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 102፣ ሁለተኛ ዜና መዋዕል ምዕራፍ 14 ከቁጥር 9 እስከ 15፣ ሁለተኛ ነገሥት ምዕራፍ 19 ከቁጥር 9፣ ትንቢተ ናሆም ምዕራፍ 3 ከቁጥር 8 እስከ 10 ወዘተ። ኢትዮጵያ የኩሽ ምድር ለመባል የበቃችበት ዋነኛው ታሪካዊ ምክንያት ቀደም ሲል ከላይ እንደተገለጸው የካም የመጀመሪያ ልጅ የኩሽ ዘሮች ስለሰፈሩባት ነውም ይባላል። የካም ልጆች ኩሽ፣ ምጽራይ፣ ፍጣ እና ከነአን ናቸው። ዘፍጥረት ምዕራፍ 10 ከቁጥር 1 እስከ 8። የኩሽ ልጆችም ሳባና አቢሳ ወይም ሰብታ ይባሉ ነበር። ዘፍጥረት ምዕራፍ 107 ከቁጥር 8። ይህችውም ሀገር በሌላ አጠራር የሳባ ምድር በተለይም በምዕራባውያን ዘንድ አቢሲኒያ እየተባለች ስትጠራ ቆይታለች። ምናልባትም ይህንን ስያሜ ያገኘችው እነዚህ የኩሽ ልጆች ሳባና አቢሳ ወይም ሰብታ ስለሰፈሩባት በስማቸው አስጠርተዋታል ማለት ነው ብለው ምሁራን አባቶቻችን ይተርካሉ፣ ያስተምሩማል። ለምሳሌ ያህል ከላይ የጠቀስናቸው ሁለቱ ታላላቅ የታሪክ ባለቤቶች ሮምንና አሌክሳንድሪያን ከመሰረቱ በኋላ በራሳቸው ስም እንዳስጠሯቸው ኢትዮጵያ በአቅኚዎቿ ስም ማለትም በሳባ የባሳ ምድር አቢሲኒያ ወይም አቢሳ እየተባለች ለብዙ ዘመናት ስትጠራ ቆይታለች። አሁንም ትጠራለች። ሆኖም ግን የእኛ ዓላማ ኢትዮጵያ የሚለው ስያሜ ከየት እንደመጣና አቅኚዎቿም እነማን እንደነበሩ በመጠኑ ለትውልዱ ለመግለጽና ለማስታወቅ ያክል እንጂ ስለ ሮምና ስለ አሌክሳንድሪያ አመሰራረት ግድ ብሎን አይደለም። አቢሲኒያ የሚለውን ቃል አረቦች ብዙ ጊዜ ሀበሺ በማለት ይጠቀሙበታል። ይኸውም ድብልቅልቅ፣ ውጥንቅጥ ለማለት ነው። ነገር ግን የታሪክ ተመራማሪዎች በቂ መረጃ የለውም ይላሉ። በ3600 ዘመን አካባቢ ከጌታ ልደት በፊት ከነዋሪዎቹ ጋር ተጋብተው እየተበራከቱ ሄዱ። ሀገሪቱም ምድረ አግዓዝያን ትርጉም ነፃ ሀገር፣ ነፃነት ያላቸው ሰዎች መኖሪያ ብለው ጠሯት። በመጨረሻም ለዚች ሀገር የተሰጣት ስያሜ ኢትዮጵያ የሚል ነው። በሀገራችን እንደሚተረከው ኩሽ ሁለት ስም ነበረው። ሁለተኛው ስሙ ኢትዮጵ ሲባል ነበር። በዚህ መነሻነት አቅኔዎቹ በአባታቸው ስም ሀገሪቷን ኢትዮጵያ ብለዋታል። እነርሱም ኢትዮጵያውያን ይባላሉ እየተባለ ይተረካል። ነገር ግን በጽርዕ ወይም ግሪክ ቋንቋ ኢትዮጵስ የተባለው በዕብራይስጥ ኩሽ የተባለው የመጀመሪያው የካም ልጅ ነው። ኢትዮጵስ ማለት በጽርዕ ወይም ግሪክ ሁለት አይነት ትርጉም ያሳያል። የሰው ስም ሲሆን ጥቁር የሀገር ስም ሲሆን ደግሞ ቆላ በረሃ፣ ምድረ በዳ ማለት ነው። ስምነቱም ኩሽ ከሞተ በኋላ 2450 ዓመት ሰብአ ሊቃናት ያወጡት ስም ሲሆን በሱዳን ዙሪያ ያለችው ክፍል የኩሽ ልጆች የሚኖሩባት ሀገር እንደሆነች በሰብአ ሊቃናት ትርጉም መሰረት ኢትዮጵያ ተብላለች። ዘፍጥረት ምዕራፍ 2 ከቁጥር 13። በብሉይ ኪዳንና በሐዲስ ኪዳን የተጻፈው መደበኛው ኢትዮጵያ ግን ታላቁን የሳራን በረሃ ጨምሮ ያለው ክፍል ነው። ሁለተኛ ዜና መዋዕል ምዕራፍ 14 ከቁጥር 9፣ ምዕራፍ 12 ከቁጥር 13፣ ምዕራፍ 16 ከቁጥር 8። ይዌልጡኑ ኢትዮጵያዊ ማእሶ ወነምር ህብርብሬሁ፣ በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይቻላልን? ትንቢተ ኤርምያስ ምዕራፍ 13 ከቁጥር 23። አንዳንዶች እንደሚሉት ደግሞ ኢትዮጵያ የሚለው ቃል ከግሪኮች የተወሰነ ነው። ኢትዮጵስ ዋዕይ ወይም ሙቀት፣ ኦፕሲስ ገጽ አርያ ማለት ነው። እነዚህ ሁለቱ ቃላቶች ሲጣመሩ ኢትዮጵያ ወይም ኢትዮጵ የሚል ይመጣል። ይህም እንደ መጀመሪያው ኢትዮጵያ ቢል የሀገሪቱን ቆላነት ያመለክታል። ኢትዮጵስ ቢል የሕዝቧን ምንነት የሚገልጽ ይሆናል። የግሪኮች የቅኔ ገጣሚ በሆነው በኦሚር መጽሐፍ ደግሞ ቀዩንም ኢትዮጵያ ብሎት ስለሚገኝ ኢትዮጵያ ማለትም ጥቁር ብቻ ሳይሆን የቀይ ዳማ ቀለም ያለው ሕዝብ ማለት ነው። የኢትዮጵያውያን ቅድመ አያት ኩሽ የነበረው በ2734 አካባቢ ሲሆን እርሱ በሞተ በ2450 ማለት ከክርስቶስ ልደት በፊት በ284 በመሆኑ ነው። መጽሐፍተ ብሉያንን ከዕብራይስጥ ወይም ጽርዕ ወይም ግሪክ የመለሱ የተረጎሙ ሰብአ ሊቃናት የነቢዩ ሙሴ ኩሽ እያለ በብሉይ ኪዳን የጻፈውን ኢትዮጵያ በሚል ቃል ለውጠውታል። ባለቅኔው ሆሜርም ስለ ኢትዮጵያ ሲናገር ኢትዮጵያውያን በጉልበት ኃያላን፣ ከኢትዮጵያ ወንዝ ማዶ የሚሰግዱልኝ የተበተኑ ልጆች መባይን ይዘው ወደ እኔ ይመጣሉ ብሏል። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 10። ሃይማኖቷ ኦርቶዶክስ ተዋሕዶ ትባላለች። ኦርቶዶክስ ቃሉ የጽርዕ ወይም ግሪክ ሲሆን ጥምር ቃል ነው። ኦርቶስ ቅጽል፣ ርትዕ ቀጥተኛ ማለት ነው። ዶክስ ማለት ደግሞ ዶኮ ካለው ግስ የወጣ ሲሆን ትርጉሙ ማሰብ፣ መገመት፣ ማመን ማለት ነው። ኦርቶዶክስ እንደ አንድ ስም ሆኖ ተጠቃሎ ሲፈታ ቀጥተኛ ሀሳብ፣ በሃይማኖትም የቀናች ቀጥተኛ ሃይማኖት ማለት ነው። ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ቆያችሁን? እነሆ ለዛሬ ይዘንላችሁ የቀረብነው የዜና ሀተታችን ይህንን ይመስል ነበር። ብዙ ትምህርት እንዳገኛችሁበት ተስፋ እናደርጋለን። እንዲሁም የነፍስና የስጋን ጦርነት ተመልክታችሁ ምን ያክል ስጋችን ለነፍሳችን እንደሚዋጋ ታስባችሁ ትምህርት ትወስዱ ዘንድ የዛሬው መልእክታችን ነው። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።